ሰላም፣ እንዴት ናችሁ? የዮስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮ የማጋራችሁ ዛሬ ቀን ላይ የገጠመኝን አንድ ገጠመኝ ነው። ሀሳቡ እኛን በደንብ ስላነጋገረን ወይም እዛ ቦታ ላይ የነበርን ሰዎችን በደንብ ስላጨቃጨቀን ይህ ሀሳብ ወደ እናንተ ቢመጣና ብንመካከርበት ጥሩ ነው ብዬ ስላሰብኩኝ እንግዲህ ዛሬ ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። ዛሬ ምንድን ነው የገጠመሽ ካላችሁኝ፣ ቀን ላይ ከጓደኞቼ ጋር አንድ ቦታ ነበርን፣ አንድ ፕሮግራም ነበርን እና ተሰብስበን ቁጭ ብለን አንደኛው ጓደኛችን በጣም late ሆና መጣች ማለት ነው። እና እንዴ በጣም ቆየሽ፣ ምን ሆነሽ ነው ምናምን ስንላት የቤቱ ስራ አለቃለኝ፣ cook እያረኩ ነበር ምናምና በጣም በቃ እንትን አልላለኝ፣ አልሳካለኝ እና ቆየሁኝ sorry ምናምን አለች ማለት ነው። እና okay በቃ ምናምን ብለን ስንል አንድ ጓደኛችን ምን ትላለች፣ እንዴ አንቺ ግን በጣም ግርድና ነው ትዳር ነው ያልሺው፣ እንደዚህ በጣም መርመጥመጥ አበዛሽ ምናምን አለቻት ማለት ነው። እና even ቃሉ ይቀፋል አይደለ ሲባል ሁላችንም በጣም እኔ በጣም ደነገጥኩ ማለት ነው። አይባልም፣ አንዳንድ ነገሮች ለሰው አይባሉም ማለት ነው። እና እንዴ አንቺ ምን ሆነሽ ነው ምናምን አልናት። Even ስንል እንዴ እውነቴን እኮ ነው፣ ሁሌ በቃ ከኩሽና ከምናምን ከምናምን እንትናና ትዳር ነው ግርድና ነው፣ ቆይ ሰውየው ግን አንቺን ያስቀመጠሽ ምናምን አለቻት። እና በዚህ መሀል ጭቅጭቅ አሁን በቃ ክርክር ተፈጠረ ማለት ነው። So ጎራ ከፈልን። አንደኛው ወገን it's okay፣ ለቤታችን የምናደርገው ነገር ምንም ማለት አይደለም ነው። ሌላኛው ጓደኞቻችን ደግሞ አሁን ይሄንን ቪዲዮ ስለሚያዩት ማንን ምን እያልኩ እንደሆነ ይገባቸዋል። እነሱ የተደበቀ ነገር አይደለም። ለእናንተ ግን ሀሳቡ በደንብ መነጋገር ያለብን ነገር ነው ብዬ ስላሰብኩኝ ነው። እና ሌላኛው የጓደኞቻችን አካል ደግሞ እንደ group ተከፈለና yeah ትክክል ነው፣ የምንኖረው አሜሪካ ነው። እሱም ሰርቶ ራሱን take care ያደርግ ቤት ውስጥ፣ እኔም ሰርቼ ራሴን take care አደርጋለሁ። Like ስችል ነው እንጂ ቤቴንም take care ማድረግ ያለብኝ፣ cook ማድረግ ያለብኝ፣ laundry ማድረግ ያለብኝ ምናምን ካልቻልኩ አልቻልኩም ነው የሚል አይነት ሀሳብ መጣ ማለት ነው። እና even አንዳንዴ ጓደኛ ነን ብለን ስንኖር የአንዳንድ ሰውን ባህሪ የዚህን ያህል እንደዚህ የሚያስባሉ እንዴ ብለን ማናስበው ወይ ማንጠብቀው አለ አይደለ? I was like, what's going on here? እና ለእኔ እኔ ማስረዳት ሁላ እስኪከብደኝ ነበር። በቃ እዛ ጋር መጀመሪያ confused የሆንኩት ማለት ነው። እና just nothing፣ ለቤታችን የምናደርገው ማንኛውም ነገር ምንም ማለት አይደለም። ከዛ ምን አለ ዋናው ነጥብ ግርድና ነው ወይ ወይም ደግሞ like ባልሽ አንቺን እንደ ሚስት ነው እንደ ሰራተኛ ወይስ እንደ ምናምን ነው አንቺን እያሰበሽ ያለው? እዛ ጋር ምን ለእኔ define ያደርግልኛል? ባሌ ለእኔ ከሚሰጠኝ respect በላይ እኔ ለራሴ የምሰጠው respect መጀመሪያ ምንድን ነው አይደለ? ራሱን ያከበረ በሰው ፊት ይከበራል፣ መቼም ምንም ቢሆን ማለት ነው። እና ያቺ ሴት ያንን ቃል ከአፏ ስታወጣ ወይም ደግሞ ባሌ ቤት ውስጥ ከተጎዳጎድኩ ወይ እንደዚህ ስል ካየኝ ይንቀኛል ወይም ደግሞ ቃሉ በጣም weird ስለሆነ ነው መደጋገም ራሱ፣ እና እንደ ገረድ ያየኛል ብላ ካሰበች ባሏ ሳይሆን እሷን እንደዛ የሚያስባት እሷ ናት መጀመሪያ ራሷን እንደዛ የምታስበው ማለት ነው። ሁልጊዜም እኛ ለራሳችን የምንሰጠውን ክብርና ቦታ ነው ለሰዎች የምናስረዳው ወይም የምናሳየው፣ explain የምናደርገው ማለት ነው። እኔ ሰው ጋር ስቀርብ ለራሴ ባለኝ ቦታ ልክ ነው ሰው ጋር ራሴን ራሱ define የማደርገው፣ even በቃላት ሳይሆን በተግባር ማለት ነው። አንዳንድ ሰውን እንዲሁ ዝም ብለን አይተን በጣም ዝምተኛ ነው፣ በጣም ተጫዋች ነው፣ በጣም እንደዚህ ነው ምናምን ብለን ሳናውቀው የሆነን ሰው የሆነ ቦታ ላይ አይተነው define እናደርጋለን አይደለ? በሆነ መጠን ያ ሰው ራሱን explain የሚያደርግበት መንገድ ነው እዛ ቦታ ላይ ሲገኝ ማለት ነው። So ትዳር ላይም ሲሆን እኔ ገና ለገና እንደዛ ያስበኛል ብዬ ባሌን ወይ ቤቴን take care ከማድረግ ወደኋላ ካልኩኝ እኔ ለራሴ ያለኝ ግምት ራሱ በዛ ደረጃ የወረደ ነው ማለት ነው። ሌላኛው ነገር ደግሞ አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን በጣም ብዙ ጊዜ እዚህ ሀገር ላይ እንደውም ከመጣሁ በኋላ የማየውና የምታዘበው ነገር ምንድን ነው? አሜሪካንና ዲሞክራሲን ወይም አሜሪካንና መብትን የምንረዳበት መንገድ በጣም wrong መሆኑን ነው። ማለት መብት ትክክል ነው። ማንም ሴት መከበር አለባት። በባሏ ዘንድ መፈቀር፣ መወደድ፣ ፍቅር ሊሰጣት ይገባል። መወደድ አለባት፣ መከበር አለባት። በዚህ ምንም እንትን የለውም። አንዳንድ ጊዜ ግን መብትን እንዴት ነው የምንጠቀመው? ወይም ደግሞ መብት ራሱ ምንድን ነው እዚህ ሀገር ያለው ነገር በጣም ነው ግራ የሚያጋባኝ አንዳንድ ሰው አስተሳሰብ ማለት ነው። ባልን አለማክበር ወይም ቤትን አለመንከባከብ ወይም ለባል ተገዢ አለመሆን ነው መብት? Because ለባሌ ከተገዛሁኝ መብቴን እንደጣሰብኝ አይነት ስሜት ይሰማኛል የሚሉ በጣም ብዙ፣ ማለት ይሄን especially እዚህ ሀገር የምትኖሩ ሰዎች በደንብ ታውቁታላችሁ ማለት ነው። እና ይሄን ሁሉንም አይደለም። በእርግጥ ባላቸውን፣ ትዳራቸውን፣ ቤታቸውን አክብረው የሚኖሩ ሴቶችም ወንዶችም ትዳራቸው በደንብ አክብረው የሚኖሩ፣ ለእሷ ተገዢ የሆኑ፣ ለእሱ ተገዢ የሆኑ በጣም የሚከበሩ፣ ሞዴል የሚሆኑ፣ like አርአያ የሚሆኑ ባለትዳሮች እንዳሉ አውቃለሁኝ ማለት ነው። ግን አንዳንዶች ደግሞ ለሱ ዝቅ ካልኩ ወይም ለሱ ከተገዛሁ ወይም ለሱ ከታዘዝኩ መብቴን ተነጠቅኩ አይነት ስሜት ማለት ነው። እና ለእኔ በመጀመሪያ ደረጃ በአምላካችን ፊት ቃል ገብተናል አደለ? ለባላችን፣ ለትዳራችን፣ ለቤታችን ልንታዘዝ ማለት ነው። አንደኛው ባሌን እንከባከባለሁ፣ አንደኛው ይሄ እኮ ነው አደለ? ለእሱ cook ማድረግ እዚህ ሀገር አሁን እንዴት ነው? አንድ ጊዜ ምግብ cook ይደረግና ሳምንት 15 ቀን ፍሪጅ ውስጥ ተቀምጦ ነው የሚበላው mostly ማለት ነው። እና በየቀኑ cook የምናደርግ ከሆነ ነው እንግዲህ ይሄ አሁን ይሄ እንደዚህ አይነት concept የሚመጣው ማለት ነው። እውነት ለመናገር እንደው የሳምንትና የ15 ቀን ወጥ ከፍሪጅ ወጥቶ መብላት የሚወድለት ሰው አለ እንዴ? የኑሮ ሁኔታ፣ ሩጫው፣ ስራው፣ schedule ኡ አለመመቻቸቱ ምናምን ነው እንጂ ያንን ብዙ ሰው እንዲያደርግ የሚያስገድደው። በየቀኑ እንደው fresh የሆነ ምግብ cook እየተደረገ መብላት የማይጠላ ሰው አለ? Like የማይወድ ሰው አለ? የለም። ሁላችንም fresh ምግብ እንወዳለን። ሲሆንልን የሚመቸን ሰዎች እናደርገዋለን። በቃ እንደዛ ነው። አሁን የኔ lifestyle even እንደዛ ነው ማለት ነው። አደርጋለሁኝ። የማይመቸው ደግሞ በጣም schedule ኡ tight የሆነበት ሰው ደግሞ ሳምንትም 15 ቀንም freezer ውስጥም even ከተውት ከዛ ከወር ምናምን በኋላ ከ freezer ውስጥ አውጥተው አቅልጠው ምናምን ደግሞ አሟምቆ ደግሞ የሚበሉም ሰዎች አሉ። It's በቃ ሁሉም ሰው እንደየቤቱ ነው የሚኖረው። So አንደኛው wrong የሆነ ነገር ለቤቴና ለባሌ እኔ ታዘዝኩኝ ማለት መብቴ ተነካ ማለት አይደለም። አንዳንዴ መብት ራሱ የሚለው ነገር ምንድን ነው የሚለው ነገር መጀመሪያ ሊገባን ይገባል ማለት ነው። ሲቀጥል አሁን እዛ ውይይት ላይ ራሱ የተነሳው ነገር ምንድን ነው? ባልሽን በጣም ከተንከባከብሽው እናቱ ትመስይዋለሽ። ስለዚህ take care አይነት ነገር ነው ማለት ነው። እና ለእኔ ሁሌም የምለው ነገር አለ። እኔ ምርጤን እሰጣለሁ፣ የምችለውን ምርጤን እሰጣለሁኝ። ከዛ በኋላ እዛ ሰው ጋር ስሄድ የሚሰጠው ትርጉም ባከበርኩት ልክ ከሆነ የሚቀበለኝ አክብሮቱን ይመልስልኛል። ባከበርኩት ልክ ሳይሆን ደግሞ እውነት እንደተባለው ንቆ ወይም አውርዶ ከሆነ የሚቀበለው እዚህ ጋር ደግሞ እኔ የምመልሰው መልስ አለኝ ማለት ነው አደለ? እኛ especially ኢትዮጵያውያን ነን። ኢትዮጵያ ማለት ሀበሾች ነን። ብዙዎቻችን ከኢትዮጵያ ነው የመጣነው። እዚህ ሀገር ተወልዶ ያደግን አይደለንም። እናውቃለን እናታችን ለአባታችን ምን አይነት እንክብካቤ፣ ፍቅር ምናምን ሰጥታ እንዳኖረችው። Maybe አሁን በእኛ ትውልድ እወድሃለሁ፣ እወድሻለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ልንባባል እንችላለን ከትዳር አጋሮቻችን ጋር፣ ከፍቅረኞቻችን ጋር ምናምን it's normal አይደል? Maybe የእኛ ወላጆች ያንን ቃል ሲጠሩት ላንሰማ እንችላለን። ግን ቤት ውስጥ በጣም special የሆነ ነገር even ምግብ በጣም ቆንጆ ወጥ ከተሰራች መጀመሪያ ለአባታችሁ ነው አይደለም የሚባለው? የሆነ ጥሩ ነገር ካለ ይሄ ለአባታችሁ and then ነው እኛ አይደለ? So ያ ፍቅርና አክብሮት ነው ማለት ነው። ያንን እያየ ላደገ ሰው አሁን እዚህ ሀገር መጥቶ መብቴ ይነካብኛልና ለባሌ ወጥ አልሰራም በጣም it's weird ለእኔ ማለት ነው። እና ሁሌም ምርጤን እሰጣለሁ። እዛ ሰው ጋር ሲሄድ የሚሰጠው ትርጉም ወይ እናንተ ምርጣችሁን ስጡ። የትዳር አጋሮቻችሁ ጋር ሲሄድ የሚሰጠው ትርጉም የእናንተ ችግር አይደለም፣ የዛ ሰው የተቀባዩ ችግር ነው ማለት ነው። Because እንዳልካችሁ ነው፣ እኛ ሀበሾች ነን። Even ቤታችን እንግዳ ሲመጣ ከብፌ ውስጥ እኛ አውጥተን የማንበላበት ሳህን ወጥቶ ነው አይደለ ለእንግዳ ምግብ የሚቀርበው። ቤት ውስጥ የሌለ ነገር አሟጠው ሁሉ ተሰርቶ ቡና ተፈልቶ ምናምን ነው እንግዳ የሚስተናገደው አይደለ? ክብር ስላለን ማለት ነው። በጣም ምርጣችንን ስለምንሰጥ ማለት ነው። የትዳር አጋር ሲሆንስ አይደለ? መፈቀርን ከፈለግኩኝ መጀመሪያ ፍቅር መስጠት አለብኝ። መከበርን ከፈለግኩኝ መጀመሪያ ክብርን መስጠት አለብኝ። እንክብካቤ ከፈለግኩ መጀመሪያ እንክብካቤ መስጠት አለብኝ። ይሄንን ሁሉ ነገር አድርጌለት እሱ ያንን payback like እንዴት ነው ካልመለሰልኝ is not my problem፣ የኔ ችግር አይደለም። ግን እሱ ገና ለገና ሊንቀኝ ይችላልና ብዬ who cares፣ አንተም ራስህ cook አድርገህ ብላ፣ እኔም እና ስችል ነው የማደርገው፣ ሳልችል ደግሞ አልችልም። Obvious እውነት ነው፣ ስንችል ነው የምናደርገው። ግን መቻል ምንድን ነው? አለመቻል ምንድን ነው? ለግመን አለመቻልና እውነት ነገሮች በጣም አንዳንዴ schedule ኣችን tight ሆኖ ማድረግ ሳንችል ቀርተን ሲሆን it's okay፣ ምንም ማለት አይደለም። እሱም cook ያደርጋል። ይሄ እኮ normal ነው እዚህ ሀገር አይደለም። ወንዶችም cook ያደርጋሉ። Like ደክሞኝ አሁን አንዳንዴ በጣም እኔ ራሱ even ማለት ነው exhausted ሆኜ በቃ ማብሰል የሚያስጠላኝ ቀን ባሌ ሊያግዘኝ ይችላል፣ ሊረዳኝ ይችላል። ከውጭ delivery አለ። አሜሪካ ነው ሀገሩ አይደለም። ምንም delivery አዘን እንበላለን። አንድ አፍታ drive አድርገን ወተን ውጭ እንበላለን። ምንም ማለት እኮ አይደለም። እና ግን በዛ ሰዓት አንዳንድ ጊዜ እኛ የምንኖረው ኑሮ right ይመስለንና ለሰው የምንናገረው ነገር ማለት ነው። እኔ በጣም ተብከልክኜ መልስ ስመልስላት ነበር። ለምን መሰላችሁ? አሁን mostly አሁን የጓደኛዬ life እና የኔ life ብዙ ጊዜ ይመሳሰላል። Because በየቀኑ እኔም cook አደርጋለሁ፣ እሷም እንደዛው። በቃ ቤት ውስጥ ነው ያለነው ምናምን፣ እኔም cook አደርጋለሁ፣ እሷም cook ታደርጋለች ምናምን። እና ይሄ አሁን ለእኛ በቃ just normal life ማለት ነው። እና ሳምንት 15 ቀን ፍሪጅ ውስጥ ተቀምጦ ወጥ አስቀምጦ ለሚበላ ሰው ደግሞ ይሄ normal ላይሆን ይችላል። እና ምንድነው፣ አንዳንድ ጊዜ የእኛ ህይወት normal ከመሰለን ወይም ትክክል ነው ብለን ካሰብን የሌላ ሰው ህይወት ላይ ግን የምንወረውረው ቃል ወይ ያፈርሰዋል ያንን ሰው ህይወት ወይ ይገነባዋል አደለ? እያንዳንዷ የምትወረወረው ጠጠርና ድንጋይ የሆነን ቤት ወይ ትገነባዋለች፣ አላማው ደግሞ ማፍረስ ከሆነ ወይ ታፈርሰዋለች ማለት ነው። አንዳንዴ በስነ ልቦና ዝግጁ ላንሆን እንችላለን። ወይ እንደዚህ ማድረጌ ግን ትክክል ነው ብላ እያሰበች ለነበረች ሴት አሁን ለምሳሌ እንደዚህ አይነት ቃል ብትጠቀሙ "Yeah፣ እውነትሽን እኮ ነው አደለ እንዴ? ለምንድን ነው እኔ ታዲያ ከሌላው ሴት ተለይቼ እንደዚህ የማደርገው?" አይነት ጥያቄ በህይወቷ ላይ እንድትፈጥር ያደርጋታል ማለት ነው። እና ሁሉም ሰው የየራሱ የአኗኗር style አለው። ሁሉም ቤት የየራሱ አይነት የኑሮ ሁኔታ አለው። እኔ እንደኔ ነው የምኖረው፣ ሌላውም ሰው እንደሌላው ሰው። So እኔ በማይመለከተኝ ነገር ተነስቼ አስተያየት መስጠት የለብኝም በሰው ህይወትና ትዳር ላይ ማለት ነው። ያንኛውም ሰው ደግሞ መጥቶ በማይመለከተው ሰው ህይወት ላይ አስተያየት መስጠት የለበትም። እኔ አሁን ብዙ ጊዜ ሰው ምንም ነገር ቢል የሚመለከተኝ ከሆነ ነው እንጂ ብዙ አይመስለኝም። አሁን ሰው የሆነ ነገር even ቢናገር ምናምን በቃ የማይመስለኝ ነገር ከሆነ አይመስለኝም፣ በቃ ምንም አይመስለኝም። አንዳንድ ሰው ደግሞ የእውነት በጣም concerned ሆኖ የሰው ነገር የሚያስጨንቀው ሰው አለ። እና በሰዓቱ አናደደቻት ጓደኛችን፣ ሁላችንም እዛው ጋር ጓደኛ ፊት ለጓደኛ ግን አናደደቻት ማለት ነው። እና finally sorry በያት አልኩኝ። እኔ እንደውም sorry በያት፣ ምክንያቱም አሁን የተናገርሽው ቃል እዚች ህይወት ውስጥ መጥቶ ወይ ቤቷን የምታፈርስበት ወይ ቤቷን የምትገነባበት አይነት ቃል ነው እየተናገርሽ ያለሽው እና ይሄ wrong ነው። እንደ መብት በጣም ብዙ መብታችንን ልናስከብርበት የምንችለው እና የሚገባን አይነት ቦታና ሁኔታ አለ። ቤት ውስጥ ቤታችንን ከመንከባከብ፣ ባላችንን ከመንከባከብ ምናምን ጋር የተያያዘ አይደለም መብት ማለት ነው። እና እንደዛ የሚሰማችሁ ሰዎች I think ራሳችሁን ጠይቁ። ቅድምም ያልኩት ነገር ምንድን ነው? ከትዳር አጋሮቻችሁ ጋር ያላችሁን ነገር ራሳችሁን ፈትሹ። ምክንያቱም አንዳንድ ጊዜ እዚህ ሀገር schedule ኡም ነውና ብዙ ጊዜ ባለትዳሮች ስለማይገናኙ፣ ስለማያወሩ፣ አብረው ጊዜ ስለማያሳልፉ፣ አብረው ስለማይበሉ፣ ስለ ማውራት is therapy፣ ማውራት is ፍቅራችንን አንድ develop የምናደርግበት ነገር። ቁጭ ብለን ቁም ነገር እኮ ላይሆን ይችላል። የባጤ ቆጡን ዝም ብለን ስናወራ፣ አብረን walk ስናደርግ ነው፣ አብረን በቃ ጊዜ ስናሳልፍ፣ አብረን ራት ስንበላ ምናምን የሆነ intimacy ይኖራል አይደለ? የሆነ ጥሩ ነገር ይኖረናል፣ ቦንድ ይኖረናል ማለት ነው። እና እንደዛ አይነት ነገሮች ስለሌሉ ብዙ ጊዜ አንዱ አንዱን care ማድረግ አቁሟል። በቃ አንዱ ለአንዱ መጨነቁን፣ አንዱ ለአንዱ ማሰቡን ሳያስቡት like through time እየረሱት መጥተዋል ያንን life ማለት ነው። እና ከዛ በኋላ ልክ የሆነ ሰው እንደዛ አይነት ህይወት ያለው፣ ገና በቃ ምንም ጥሩ የሚባል አይነት የትዳር ህይወት ያለው ሰው ሲያዩ weird ነው የሚመስላቸው። አይገርማችሁም? እና የኔ ነው normal ብለው በቃ ያስቡና የዛኛውን ሰው ህይወት ወደ ማሸማቀቁ ይመጣሉ ማለት ነው። ይሄንን ደግሞ የምላችሁ ለምንድን ነው? Finally አንደኛዋ ገና even አልቆዩም ከኢትዮጵያ ከመጡና ባሏ ወደ ስራ ሊሄድ በቃ ቻው ምናምን ብሎ፣ ሁላችንም ማአት ነን እንግዲህ ቦታው ላይ፣ እና በቃ ምናምን ስል እሺ እንደዚህ ነው like ልብስ ለብሰሃል እንደዚህ ነው፣ እሺ drive ስታረግ ቀስ በል ምናምን። በቃ ይሄ የመጀመሪያው ይሄ የፍቅር ስሜት አለ የኢትዮጵያ ባልና ሚስት እንደዛ ነው። እንዴ አንቺ ኧረ ተረጋጊ አረጋጊ በእናትሽ፣ እንዴ ምንድን ነው ባሌ እንትኔ ነው አልሽ ምናምን ተብሎ ነው ሌላ አይነት ንግግር ማለት ነው። እና you guys አልኩኝ፣ በቃ ራሳችሁን ፈትሹ፣ ከባሎቻችሁ ጋር ከትዳራችሁ ጋር ያላችሁን ነገር ራሳችሁን ፈትሹ። ምክንያቱም ባልን በዛ ልክ መንከባከብ ወይ ለዛ ሰው የዛን በዛ ልክ መጨነቅ የለብንም ብላችሁ ካሰባችሁ የእናንተ የትዳር ህይወት ጥያቄ ምልክት ውስጥ ነው ያለው ማለት ነው። ስለዚህ መጠየቅ አለባችሁ። ራሳችሁን አድሱ፣ vacation ውጡ። አንዳንዴ ፍቅርን ለማደስ ወይም ህይወትን ለማደስ ገንዘብ አያስፈልግም። አብራችሁ walk አድርጉ። አብራችሁ ቤት ውስጥ ቆንጆ እራት ብሉ። ልጆች ካሏችሁ ልጆቻችሁን አስተኝታችሁ or ምናምን ጥሩ ጊዜ like in a sense ማውራት ሊሆን ይችላል፣ ተቃቅፎ መቀመጥ ሊሆን ይችላል፣ አብሮ movie ማየት ሊሆን ይችላል። ይሄ intimacy ያችሁን በደንብ build ሊያደርግ የሚችል ነገሮችን አድርጉ ማለት ነው። እና የእናንተ ህይወት ሰው ብዙ ጊዜ especially እዚህ ሀገር አሁን አንዳንዴ ለመናገርም እንደው በጣም generalize እንዳላደርግ ማለት ነው እና ለዛ ነው በጣም የምጠነቀቀው። ግን የእነሱ ህይወት የቀዘቀዘባቸው ሰዎች የሆነ የሞቀን ቤት ሲያዩ አይናቸው ይቀላል፣ አይወዱም፣ አይደሰቱም፣ ድንጋይ ይወረውራሉ ያንን ቤት ለማፍረስ። እና እንደዚህ አይነት ሰዎች ተጠንቀቁ።
Instead of ያንን የዛን ሰው ቤት ለማፍረስ እንደዛ ከምታደርጉ መለስ በሉና እዚኛው ቤት ያለ እኔ ቤት የሌለ ነገር ምንድን ነው? በእርግጠኝነት የትኛውም ትዳር ሲጀመር ሁሉም ቤት ሞቆ ነው የሚጀምረው፣ ቀዝቅዞ አይጀምርም አይደለ? So ያኔ የነበረኝ አሁን ግን የሌለኝ ነገር ምንድን ነው ብላችሁ ራሳችሁን ፈትሹ። ከትዳር አጋሮቻችሁ ጋር ቁጭ በሉና ተወያዩበት፣ ተነጋገሩበት። ምክንያቱም እዚህ ሀገር ይሄ የኔ ይሄ ያንተ የምትባባሉት ነገር ስላለ ነው። አንድም ማለት ነው በቃ እኔም ሰርቼ ነው የመጣው፣ እሱም ሰርቶ ነው የሚመጣው። እሺ፣ ስለዚህ እኔም በራሴ ላይ ኃላፊና አዛዥ እኔ ነኝ፣ እሱም በራሱ ነገር ላይ ኃላፊና አዛዥ እሱ ነው ብላችሁ ስለምትሉ እና ያንን ነገር ተዉትና ገንዘቡም ተሰርቶ ቢመጣ እናንተ ደስተኛ ሆናችሁ ማትኖሩበት፣ ትዳራችሁ ደስተኛ ማይሆንበት ገንዘብ just nothing፣ ምንም ማለት አይደለም። So መጀመሪያ ተነጋገሩበት፣ አውሩበት፣ ፍቅራችሁን ለማደስ ሞክሩ። እና እውነት ለመናገር ባሌ ለእኔ ይሰጠኛል ብዬ የማስበው ቦታ እኔ መጀመሪያ ለራሴ ያለኝ ቦታ ነው ማለት ነው። እና ከዛ በተቃራኒ እኔ ከማስበው በተቃራኒ ቦታ ከሰጠኝ ወይም ስሜት ካለው እኔ በምን መልኩ እንደምመልስለት አውቃለሁኝ አይደለ? So በዛ ልክ ራሳችንን እንደው ትንሽ shape ብናደርግ የተሻለ ነው ብዬ ነው። So ዛሬ ይህንን በጣም በቃ ስንከራከርበት የነበረ ርዕሰ ጉዳይ ወደ እናንተ ይዤ መጣሁኝ ማለት ነው። እናንተም ሀሳብ አስተያየት ካላችሁ comment አድርጉልኝ። በነገራችን ላይ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ማድረግ ትችላላችሁ። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቻናሉን subscribe ማድረጋችሁን እንዳትረሱ፣ like እና comment እጠብቃለሁ። እስከዛው ድረስ